አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል 2ን የምቀጥል ይሆናል። አሁን ነቢያችን የልጅነት ዘመናቸውን አጠናቀው ወጣት ሆነዋል። መካ ላይ የሚገኙ ወጣቶች በወጣትነት ዘመናቸው ይጠጣሉ፣ ዚና ይሰራሉ፣ ይጨፍራሉ፣ ይደሰታሉ። ይሁን እንጂ የመካ ወጣቶች የሚሆኑት ለነቢያችን ሰለላሁ ዐለይሂ ወሰለም አይመስጣቸውም ነበር። ሁሌም ስራ ላይ ነበር የሚያሳልፉት። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም እንደ ማንኛውም ወጣት ከተማ ላይ መጫወት አማራቸውና ከብቶቹን ለባለቤቱ አስረክበው መሀል ከተማ ገቡ። ሰዓቱ ጨልሟል። ልክ ከተማ ሲገቡ ድል ያለ ሰርግ ላይ እየተጨፈረ ተመለከቱና ጠጋ ሲሉ አላህ ያልታሰበ እንቅልፍ ለቀቀባቸውና ሌሊቱን እዚያው ተኝተው አሳለፉ። አላህ ሱብሓነሁ ወተዓላ እንዲህ እንዲህ እያደረገ የወጣትነትን ፈተናዎች ያሸጋግራቸውም ጀመር። ቀናት በቀናት፣ ሳምንታት በሳምንታት እየተተኩ ክረምቱ ተጠናቆ የበጋው ክፍለ ጊዜ መጣ። በዚያ ዘመን አረቦች የንግድ እንቅስቃሴያቸው የሚጦፈው በበጋው ክፍለ ጊዜ ስለነበር እያንዳንዱ የመካ ተጓዥ ነጋዴ ወደ ሻም ለመሄድ ዝግጅት ጀመረ። ከነዛ ነጋዴዎች ውስጥም ከዲጃ የምትባል በስነ ምግባሯ የምትታወቅና በጣም ሀብታም ከበርቴ ሴት አለችበት። ጉዞው ከመጀመሩ በፊት ግን ይቺ ከዲጃ ደመወዝ ከፍላው የንግድ ስራዋን የሚያከናውንላትን ታማኝ ሰው በማፈላለግ ላይ ነበረች። ብዙም ሳትቆይ ከዲጃ ስለ ረሱላችን ሰለላሁ ዐለይሂ ወሰለም ታማኝነት ሰማችና እርሳቸው ዘንድ ሄዳ በማናገር የንግድ ስራዋን ሊያከናውኑላት ተስማሙ። ከዚያም ከቁረይሽ ነጋዴዎች ጋር የሻምን ረዥሙን ጉዞ በጧት መጓዝ ጀመሩ። ከረሱል ሰለላሁ ዐለይሂ ወሰለም ጎን ለጎን አንድ መይሲራ የሚባል የከዲጃ አገልጋይ ይራመዳል። ሁሌም ፈተና የሚበዛበት የአረቢያን አሸዋ በእግር እያቆራረጡ በፍጥነት በመጓዝ መንገዱን ተያይዘውታል። ከላይ ፀሐይዋ የምትለቀውን ንዳድ ከአሸዋው ግለት ጋር ተደምሮ እጅጉን አስቸጋሪ ጉዞ ነበር። ይሁን እንጂ የአየሩን ሁኔታ ችላ በማለት ጉዟቸውን በመቀጠል እጅግ ብዙ መንገድ ካቋረጡ በኋላ አንድ ዛፎች ያሉበት ቦታ ደረሱና ሁሉም እዚያ ቦታ ላይ እረፍት ለማድረግ ተሰባሰበ። ነቢያችንም ሰለላሁ ዐለይሂ ወሰለም ከሰዎቹ ነጠል በማለት አንዲት ጥላ ስር ሂደው ቁጭ አሉ። ሌላው ተሰባስቦ ሲሳሳቅና ሲጫወት፣ እሳቸው ዝም ብለው ብቻቸውን ቁጭ ብለዋል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ካሉበት የዛፍ ጥላ አቅራቢያ ላይ አንድ መነኩሴ ትንሽ ጎጆ ነገር ውስጥ ቁጭ ብሏል። እሳቸውን ሲመለከት በድንጋጤ ስሜት ራሱን መቆጣጠር እየተሳነው ብዙ ከተመለከታቸው በኋላ መይሲራ ወደተባለው የከዲጃ አገልጋይ ዘንድ ጠጋ በማለት ይህ እዚያች ጥላ ስር ቁጭ ያለው ማን ነው ብሎ ጠየቀው። መይሲራም ይህ ቁረይሻዊ ሰው ሲሆን የሐረም ቤተሰብም ነው በማለት መለሰለት። መነኩሴውም በዚች ጥላ ስር ነቢያት እንጂ ማንም አልተቀመጠባትም ብሎ ሄደ። አሁን ሁሉም የሚበቃውን ያህል አርፏል። ግመሎቻቸውን በመፍታት ዳግም ጉዞ ጀመሩ። አሁንም በዚሁ ሁኔታ እያረፉ ብዙ ከተጓዙ በኋላ የንግድ ከተማ የሆነችውን የሻምን ምድር ደረሱ። ልክ ከተማዋን እንደረገጡ ሁሉም ገበያ ሲገባ ሊገበያይ ይበተናል። ነቢዩ ሰለላሁ ዐለይሂ ወሰለም ግብይታቸውን ሊጀምሩ መይሲራን ይዘውት ወደ መሃል ገቡ። እሳቸው ሲገበያዩ የስነ ምግባራቸው ምጥቀት የመይሲራን ትኩረት ሙሉ በሙሉ ተቆጣጥሮታል። ታማኝነታቸው፣ ቅንነታቸው፣ የአነጋገር ብስለታቸው፣ በቃ ሁለንተናዊ ባህሪያቸው መይሲራን ስራውን ትቶ እሳቸውን እንዲመለከት አስገድዶታል። በዚህ ሁኔታ ለተወሰኑ ቀናት ከተገበያዩ በኋላ የነጋዴዎቹ የመመለሻ ቀጠሮ ደረሰ እና ሁሉም የገዛውን ገዝቶ የሸጠውን ሽጦ በትርፍ ሲመለሱ የነቢዩ የንግድ ስኬት ግን ከሁሉም በተሻለ መልኩ በእጥፍ ትርፋማ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም በስሩ ያቀፈው የነጋዴዎቹ ጉዞ የአረቢያን ጋራ ተራራውን ለቀናት በማቆራረጥ ጉዞ ጀመረ።
በዚህ አስቸጋሪ የአየር ጸባይ ሁሉም የፀሐይዋን ሐሩር በጸጋ ተቀብሎ ግመሎቹን መንዳት ተያይዟል። በዚህም መሃል ነቢዩ ሰለላሁ ዐለይሂ ወሰለም በዝምታ እና በእርጋታ ሲጓዙ አንዲት ዳመና በሳቸው ቀጥታ በመሆን ከፀሐዩ ንዳድ እሳቸውን ብቻ በማስጠለል እስከ መካ ድረስ ትሸኛቸው ጀመር። ሁሉም በአግራሞት ይመለከታቸዋል። የተጓዥ ነጋዴው ቡድን እልህ አስጨራሹን ጉዞ ካጠናቀቁ በኋላ ወደ መካ ከተማ በሰላም ደረሱ። የመካ ነዋሪዋም የሸቀጦቻቸውን ነጋዴዎች ለመቀበል በሰልፍ ቆመው ነበር። ነጋዴዎቹ ከሻም ምድር ሸቀጦችን ይዘው መካ በመግባታቸው ነዋሪውን እጅጉን አስፈንጥዞታል። በዚህም መሃል ባለጸጋዋ እና ከበርቴዋ ከዲጃ የንግዱን ሁኔታ ልትመለከት ሸቀጧ ጋር ስትመጣ ከጠበቀችው በላይ ትርፋማ ሆኖ አገኘችው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሯቸው የሄደው የከዲጃ አገልጋይ መይሲራ ስለ አስደናቂው ባህሪያቸው መነኩሴው ያለውንና ስለ ዳመናዋም በዝርዝር ነገራት። ከዲጃ መይሲራ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሚነግራትን በተመስጦ ትሰማው ነበር። ይህን ታማኝና መልከ መልካም ሰው የራሷ የግሏ ልታደርገውም ወሰነች። ከዚያም ከዲጃ ነፊሳ ቢንት ሙነቢህ ወደተባለችው ጓደኛዋ ዘንድ በመሄድ ሁኔታውን አጫወተቻት። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጥያቄው ቀረበላቸው። እሳቸውም ከዲጃን ጠንቅቀው ስለሚያውቋት መርሐባ አሏትና ለአጎታቸው አቡ ጧሊብ ከዲጃን ማግባት እንደሚፈልጉ አሳወቁ። የነቢዩ ሰለላሁ ዐለይሂ ወሰለም አጎቶች በሁኔታው ተደስተው የከዲጃን ቤተሰብ ለማስፈቀድ አቡ ጧሊብን ያካተተ የሽማግሌ ቡድን ከነ ከዲጃ ቤት ላኩ። ልክ ቤት ሲገቡም ምንም ሳያወሩ አቡ ጧሊብ የኢብራሂም ዘሮችና የኢስማኤል ልጆች ላደረገን ጌታ ምስጋና ይገባው፣ ለእኛም በዓመት የሚጎበኝ ቤት ስለሰጠንና ላከበረን ጌታ ምስጋና ይገባው፣ እኛም የዚያም ቤት አገልጋዮችና የሰዎች ሁሉ ፈራጅ ላደረገን ጌታ ምስጋና ይገባው። በመቀጠልም እነሆ የወንድማችን ልጅ የሆነው በመልካም ስነ ምግባሩ እና በታማኝነቱ ድፍን መካ የምትመሰክርለት የሆነው ሙሐመድ ኢብኑ አብዱላህ ምንም እንኳ ያ ጠፊና አላቂ የሆነው ገንዘብ ባይኖረውም ለሷ ጌጥ ግን አሁንም ሆነ ወደፊት በማሟላት ሊያገባት አስቧል። ይህ ልጅም ወደፊት ትልቅ ምስጢር ይኖረዋል በማለት ሽምግልናውን ጀመረ። የከዲጃ ቤተሰብም ሙሐመድን ሰለላሁ ዐለይሂ ወሰለም በፊትም ጠንቅቀው ስለሚያውቋቸው ልጃቸውን ሳያቅማሙ በደስታ ዳሯቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከዲጃን አግብተው የመካ ሕዝብ ኑሮ የማያውቀውን የተረጋጋ እና በፍቅር የተሞላ ኑሮ መኖር ጀመሩ። በዚህ መሃልም አላህ ሱብሓነሁ ወተዓላ ስድስት ልጆችን ሰጣቸው። ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ፣ አብዱላህና ቃሲም በመባል ይታወቃሉ። ከዕለታት አንድ ቀን የመካ ነዋሪያን ካዕባን በማደስ ላይ ሳሉ ሀጀሩል አስወድን ከካዕባ ታች በኩል ያለው ጥቁር ድንጋይ ማለት ነው፣ ማን ያስቀምጥ በሚል በጣም ተጨቃጨቁ። ለጦርነት ሁላ እስከ መገባበዝ ጎሳዎቹ ተጋጋሉ። በመጨረሻም ሁሉም ጎሳውን በማረጋጋት በቃ በዚህ በር ቀድሞ የመጣ ሰው ሀጀሩል አስወድን ያስቀምጣል በማለት ተስማሙ። ሁሉም ቁጭ አለ። ማን ይሆን በዚህ በር በመግባት ይህን የላቀ ክብር የሚቀዳጀው በማለት በጉጉት በር በሩን ማየት ጀምረዋል። ብዙም ሳይዘገይ ሁሉም ተመልካች አንድን ሰው በበሩ ሲገባ አይተው ፊታቸው በደስታ ፈካ። ሁሉም የሀጀሩል አስወድን ክብር ለዚያ ሰው ለማስረከብ ደስተኛ ሆኑ። ያ ሰውም ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ሀጀሩል አስወድን በካዕባ ታች እንዲያኖሩ ሲጠየቁ በቁረይሽ ጎሳዎች መካከል አለመስማማት መፈጠሩን በመረዳት የለበሱትን ፎጣ ከትከሻቸው ላይ አውልቀው መሬት ላይ አነጠፉት። ከዚያም ሀጀሩል አስወድን ድንጋዩን ማለት ነው ብድግ አድርገው በፎጣው ላይ በማሳረፍ እያንዳንዱን የቁረይሽ ጎሳ መሪ ጠርተው የፎጣውን ጫፍ እንዲይዙ ካደረጉ በኋላ፣ ሁሉም የያዙትን የፎጣውን ጫፍ ተሸክመው ወደ ካዕባ እንዲጠጉ አደረጉ። ከዚያም በሁሉም ጎሳዎች ተይዞ በፎጣው የተጠጋውን ሐጀሩል አስወድን ነብዩ ሰለላሁ ዐለይሂ ወሰለም በተከበረው እጃቸው አንስተው ካዕባ ላይ አሳረፉት። ከዚህ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሁኔታቸው እየተቀያየረ መጣ። ብቸኝነትን የቅርብ ጓደኛቸው አድርገው በመያዝ ስለዚህ ፍጥረት ዓለም አፈጣጠርና ስለፈጠረው በጥልቀት ማስተዋል ጀመሩ። አብዛኛውን ጊዜ ከሰዎች ተነጥለው ስለ ፍጥረት ዓለሙ እና ስለ አስተናባሪው ለማስተንተን ትልቋን ተራራ ስንቃቸውን ይዘው በመውጣት ሌት ተቀን ሂራ በሚባል ዋሻ ውስጥ ያሳልፉ ጀመር። ሁሌም ወደዛ ዋሻ ሲሄዱ መንገድ ላይ አንድ ሰላምታ የሚያቀርብላቸው ድንጋይ አለ። ሁሌም ያስታውሱታል። አሁን አሁን ነገሩ ሊገላለጥ እየተቃረበ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው ያዩትን ሁሉ በገሃዱ ዓለም መመልከት ጀምረዋል።